በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን አላችሁ? እንግዲህ ዛሬ በክፍለ ትምህርት 5 ስለ መራሕያን እንማራለን ማለት ነው። መራሕያን ወይም ተውላጠ አስማት የስም ተለዋጭ ስለሚባሉት ነው የምንማር ማለት ነው። በመጀመሪያ መራሕያን ማለት ምን ማለት ነው የሚለውን ትርጉሙን እንመልከት። መራሕያን ማለት መሪዎች ማለት ነው። በብዙ ቁጥር የተገለጸ ነው መሪዎች ማለት ነው። ነገር ግን መራሕያን የሚለው የተገኘው መርሃ መራ ከሚለው ግስ የተገኘ ነው። ስለዚህ መራሕያን ስንል መሪዎች፣ ፊት አውራሪዎች እንደማለት ነው ትርጉሙ ማለት ነው። ስለዚህ መርሃ የሚለው ሲበዛ መራሕያን ይሆናል ማለት ነው። መራሂ ሲሆን መሪ ማለት ነው። መራሂት ሲሆን ደግሞ የምትመራ ወይም መሪ በሴት ሲገለጽ፣ መራሕያን ሲሆን መሪዎች በብዙ ቁጥር ሲገለጽ። በግዕዝ ቋንቋ ውስጥ መራሕያን 10 ናቸው። እነሱም አንደኛ ውእቱ፣ ውእቱ ማለት የአማርኛ ትርጉሙ እሱ ማለት ነው። ሁለተኛ ይእቲ፣ ይእቲ ማለት የአማርኛ ትርጉሙ እሷ ማለት ነው። ሶስተኛ ውእቶሙ፣ ውእቶሙ ማለት የአማርኛ ትርጉሙ እነሱ ማለት ነው። ብዙ ወንዶችን ነው የሚገልጸው። አራተኛ ውእቶን፣ ውእቶን ማለት እነሱ ማለት ነው። ብዙ ሴቶችን የሚገልጽ ማለት ነው። አምስተኛ አንተ፣ አንተ ማለት የአማርኛ ትርጉሙም አንተ ነው። ስድስተኛ አንቲ፣ አንቲ ማለት የአማርኛ ትርጉሙ አንቺ ማለት ነው። ሰባተኛ አንትሙ፣ አንትሙ ማለት የአማርኛ ትርጉሙ እናንተ ማለት ነው። እናንተ ስንል ብዙ ወንዶችን ይገልጻል ማለት ነው። ስምንተኛ አንትን፣ አንትን ማለት የአማርኛ ትርጉሙ እናንተ ማለት ነው። ብዙ ሴቶችን ይገልጻል ማለት ነው። ዘጠነኛ አነ፣ አነ የሚለው የአማርኛ ትርጉሙ እኔ ማለት ነው። አስረኛ ንሕነ፣ ንሕነ ማለት የአማርኛ ትርጉሙ እኛ ማለት ነው። ከላይ መራሕያንን እንደተመለከትነው ብዙ ወንዶች፣ ብዙ ሴቶች በማለት እያንዳንዱን ወንዱን ከሴቷ ብዙ ሴቶችን ከብዙ ወንዶች የሚለይልን የግዕዝ ቋንቋ ነው ማለት ነው። ይህንን ነገር በአማርኛና በእንግሊዘኛ ላይ አናገኘውም። የአማርኛው ትንሽ ከእንግሊዘኛው ይሻላል። የአማርኛው ወንዱን ከሴቷ ይለያል። ብዙ ወንዶችን ከብዙ ሴቶች ግን አይለይልንም የአማርኛ ቋንቋ። የእንግሊዝኛ ቋንቋ ግን ወንዱን ከሴቷ ብዙ ወንዶችን ከብዙ ሴቶች አይለይልንም። ይህም ማለት ለምሳሌ አንተ ብንል you ይላል፣ አንቺ ብንልም you ይላል፣ እናንተ ብንልም you ይላል፣ እናንተ ብንልም you ይላል። ያ ማለት ብዙ ወንዶችንም ብዙ ሴቶችንም አንድ ወንድንም አንድ ሴትንም ይቀላቅልብናል ማለት ነው። ያው የሚለይበት መንገድ ቢኖርም ነገር ግን ለየብቻ አሁን አንተና አንቺ እናንተ የሚለውን አይለይልንም የእንግሊዝኛ ቋንቋ ማለት ነው። የግዕዙ ግን አንተ ስንል አንተ አንድ ወንድን ይገልጻል። አንቲ ስንል አንቺ አንድ ሴትን ይገልጻል። አንትሙ ስንል እናንተ ብዙ ወንዶችን ይገልጻል። አንትን ስንል እናንተ ብዙ ሴቶችን ይገልጻል ማለት ነው። ብዙ ሴቶችን ለብቻ፣ ብዙ ወንዶችን ለብቻ፣ አንድ ወንድን አንድ ሴትን ለየብቻ እያንዳንዱን ይለይልናል ማለት ነው። ከዚህ አንፃር የግዕዝ ቋንቋ ሙሉ ነው። በቃ የራሱ የሆነ ቁጥር አለው። ወንዶችን ከሴቶች ይለያል። የራሱ የሆነ ፊደል አለው። በሁሉ ነገር ሙሉ የሆነ የግዕዝ ቋንቋ ነው ማለት ነው። ስለ መራሕያን ይህንን ያክል ከተነጋገርን ግሶችን ደግሞ በ10ሩ መራሕያን እንዴት እናረባለን የሚለውን እንመለከታለን ማለት ነው። ከዛ በፊት ግን እያንዳንዱ ፊደል ከግዕዝ እስከ ሳብዕ ከአንደኛ ፊደል እስከ ሰባተኛ ፊደል ያለው እንዴት እንደሚጻፍ ለይተን ማወቅ ይኖርብናል። እሱን እንመልከት። ሀ ስንል ግዕዝ አንደኛ ፊደል የመጀመሪያ፣ ሁ ካዕብ ሁለተኛ ፊደል፣ ሂ ሳልስ ሶስተኛ ፊደል፣ ሀ ራብዕ አራተኛ ፊደል፣ ሄ ሐምስ አምስተኛ ፊደል፣ ህ ሳድስ ስድስተኛ ፊደል፣ ሆ ሳብዕ ሰባተኛ ፊደል። ስለዚህ እነዚህን በደንብ ጥርት አድርገን ማወቅ ይኖርብናል ማለት ነው። ያ ማለት አሁን ግሶችን ስናረባ ወይም ስንዘረዝር ይህ ፊደል ወደ ሁለተኛ ፊደል ይቀየራል፣ ይህ ፊደል ወደ አራተኛ ፊደል ይቀየራል፣ ይህ ፊደል ወደ ስድስተኛ ፊደል ይቀየራል ስንል እያንዳንዳቸውን መለየት ካልቻል ሁለተኛ ፊደል የትኛው ነው? ስድስተኛ ፊደል የትኛው ነው? አራተኛ ፊደል የትኛው ነው? በማለት ግራ እንዳንጋባ እያንዳንዱን ከአንደኛ ፊደል እስከ ሰባተኛ ፊደል ያለውን እንዴት እንደሆነ ለይተን ማወቅ ይኖርብናል ማለት ነው። እንግዲህ ግሶችን ስናረባ የመጀመሪያው ውእቱ፣ ውእቱ ማለት እሱ ማለት ነው፣ ወይም በእንግሊዝኛ he ማለት ነው። ትርጉሙ እሱ ማለት ነው። በውእቱ መራሂ አንድን ግስ ለማርባት የምንጨምረው ነገር አይኖርም ማለት ነው። ግሱ ባለበት ይቀመጣል ማለት ነው። ስለዚህ ለምሳሌ መዝገበ ቃላት ላይ ሐሰሰ ፈለገ የሚል አንድ ግስ አለ። ይህንን ግስ በውእቱ መራሂ ለማርባት ወይም ለመዘርዘር ብንፈልግ ምንም የምንጨምረው ነገር አይኖርም ማለት ነው። ባለበት በዚሁ ይቀመጣል ማለት ነው። ስለዚህ በውእቱ መራሂ ምንም የምንጨምረው የምንቀንሰው ነገር አይኖርም፣ እንዳለ ይቀመጣል ማለት ነው። ስለዚህ ሐሰሰ ፈለገ፣ ቀደሰ አመሰገነ፣ ፈነወ ላከ፣ ተንበለ ለመነ እያለ ልክ በዚህ መልኩ ይቀመጣል ማለት ነው። ሁለተኛ ይእቲ፣ ይእቲ ማለት የአማርኛ ትርጉሙ እሷ ማለት ነው። በዚህ መራሂ እያንዳንዱን ግስ ስናረባ ወይም ስንዘረዝር ከግሱ መጨረሻ ላይ ት ፊደልን መጨመር ነው። ማስተዋል ያለብን ከግሱ መጨረሻ ላይ ት ፊደል መጨመር ማለት ነው። ለምሳሌ መዝገበ ቃላት ላይ ሐሰሰ ፈለገ የሚል አንድ ግስ አለ። ይህንን ግስ በይእቲ መራሂ ማርባት ወይም መዘርዘር ስንፈልግ መጨረሻ ላይ ት ፊደል እንጨምርበታለን ማለት ነው። ሐሰሰ በሚለው ግስ ላይ መጨረሻ ላይ ት ፊደል መጨመር ማለት ነው። መጀመሪያ ግሱ ፈለገ የሚል ነበረ። ስለዚህ ሲረባ ወይም ሲዘረዘር ደግሞ ፈለገች ወደሚል መቀየር ስለፈለግን ማለት ነው። እሷ ፈለገች ማለት ስንፈልግ ይእቲ ሐሰሰት እንላለን ማለት ነው። መጨረሻ ላይ ት ፊደል ጨምረንበት ማለት ነው። ቀደሰ የሚለውን ደግሞ በይእቲ መራሂ አርቡ ወይም ዘርዝሩ ብንባል ደግሞ ቀደሰ በሚለው ግስ ላይ መጨረሻ ላይ ት ፊደል እንጨምራለን ማለት ነው። ስለዚህ ቀደሰት ይሆናል። ቀደሰት ሲሆን ደግሞ አመሰገነች የሚል ትርጉም ይኖረዋል ማለት ነው። ስለዚህ በይእቲ መራሂ ከግሱ መጨረሻ ላይ ት ፊደል እንጨምርና የትኛውንም አይነት ግስ ማርባት እንችላለን ማለት ነው። ሶስተኛ ውእቶሙ፣ ውእቶሙ ማለት እነሱ ማለት ነው። የአማርኛ ትርጉሙ እነሱ ስንል ግን ይህ የሚገልጸው ብዙ ወንዶችን ይገልጽልናል ማለት ነው። ውእቶሙ ማለት እነሱ ነው። እነሱ ስንል ግን ብዙ ወንዶችን የሚገልጽልን መራሂ ነው ማለት ነው። በውእቶሙ መራሂ ጊዜ ደግሞ ግስን ለማርባት ወይም ደግሞ የተሰጠንን የትኛውንም አይነት ግስ ስናረባ የግሱን የመጨረሻ ፊደል ወደ ሁለተኛ ፊደል መቀየር ነው። መጀመሪያ ላይ ስንጀምር ከአንደኛ ፊደል እስከ ሰባተኛ ፊደል ያሉትን እንለያቸው ያልነው ለዚህ ነበር። ስለዚህ ወደ ሁለተኛ ፊደል መቀየር ማለት የግሱን የመጨረሻ ፊደል ወደ ሁለተኛ ፊደል መቀየር ማለት ነው። ለምሳሌ ሐሰሰ ፈለገ። ይህ ሐሰሰ የሚለው ግስ አንድ ግስ ነው። ይህንን ግስ ግን በውእቶሙ መራሂ ስናረባ የመጨረሻውን የግሱን የመጨረሻ ፊደል ሰ ነው። ያንን ሰ ፊደል ወደ ሁለተኛ ፊደል መቀየር ማለት ነው። የሰ ሁለተኛ ፊደል ደግሞ ሱ ይሆናል ማለት ነው። ስለዚህ ሐሰሱ ይሆናል ማለት ነው። ውእቶሙ ሐሰሱ፣ እነሱ ፈለጉ። እነማን ፈለጉ ስንባል ብዙ ወንዶች እንደፈለጉ ይገልጽልናል ማለት ነው። ፈነወ ላከ። ይህንን ደግሞ በውእቶሙ መራሂ ለማርባት የመጨረሻውን ወን ፊደል ወደ ሁለተኛ ፊደል መቀየር ማለት ነው። ስለዚህ ፈነው ይሆንና ላኩ ይሆናል ማለት ነው። ቀደሰ አመሰገነ። በውእቶሙ መራሂ ሲረባ የመጨረሻዋን ሰን ፊደል ወደ ሁለተኛ ፊደል መቀየር ማለት ነው። የሰ ሁለተኛ ፊደል ሱ ነው። ስለዚህ ቀደሱ ይሆንና አመሰገኑ ይሆናል ማለት ነው። አራተኛ ውእቶን ነው። ውእቶን ማለት ትርጉሙ እነሱ ማለት ነው። ብዙ ሴቶችን የሚገልጽልን ነው። በውእቶን መራሂ ደግሞ ግሶችን ለማርባት የግሱን የመጨረሻ ፊደል ወደ አራተኛ ፊደል መቀየር ነው። ምሳሌ ሐሰሰ፣ ሐሰሰ ማለት ፈለገ ማለት ነው። ስለዚህ እነሱ ፈለጉ ማለት ስንፈልግ የግሱን የመጨረሻ ፊደል ወደ አራተኛ ፊደል ቀይረን እናረባለን ማለት ነው። ስለዚህ ሐሰሰ የሚለው ግስ የመጨረሻ ፊደሉ ሰ ነው። ሰን ደግሞ ወደ አራተኛ ፊደል እንቀይረዋለን ማለት ነው። የሰ አራተኛ ፊደል ደግሞ ሳ ነው። ስለዚህ ሐሰሳ ይሆናል ማለት ነው። ውእቶን ሐሰሳ እነሱ ፈለጉ ይሆናል ማለት ነው። ፈለጉ ስንል ብዙ ሴቶችን የሚገልጽ ነው። ሐሰሳ ሲሆን ማለት ነው። ሐሰሱ ከሆነ ግን ፈለጉ እነማን? ብዙ ወንዶች። የአማርኛ ትርጉሙ ተመሳሳይ ነው። ነገር ግን በግዕዝ ተጽፎ ስናገኘው ግን ብዙ ወንዶች ናቸው ብዙ ሴቶች የሚለውን ይለይልናል ማለት ነው። እንዲሁም አረፍተ ነገር ላይም ወንዶችን የሚገልጽ ከሆነ በወንዶች፣ ሴቶችን የሚገልጽ ከሆነ በሴቶች አንቀጽ ተጽፎ እናገኛለን ማለት ነው። ስለዚህ እንደ አጠቃላይ ውእቶሙ ከሆነ የግሱን የመጨረሻ ፊደል ወደ ሁለተኛ ፊደል መቀየር፣ ውእቶን ከሆነ ደግሞ የግሱን የመጨረሻ ፊደል ወደ ራብዕ ወደ አራተኛ ፊደል መቀየር መርሳት የለብንም ማለት ነው።
አምስተኛ አንተ። አንተ ማለት አንተ ማለት ነው ትርጉሙ። በአንተ መራሂ ጊዜ ግሶችን በምናረባበት ጊዜ የግሱን የመጨረሻ ፊደል ወደ ሳድስ እንቀይራለን። ወደ ስድስተኛ ፊደል ማለት ነው። ወደ ስድስተኛ ፊደል ከቀየርን በኋላ ደግሞ ቅጥያ ከፊደልን መጨረሻ ላይ እንጨምራለን ማለት ነው። በምሳሌ እንመልከተው። ፈከረ። ፈከረ ማለት ተረጎመ ማለት ነው። ፈከረ የሚለውን ግስ በአንተ መራሂ ስናረባ የግሱን የመጨረሻ ፊደል ወደ ሳድስ መጀመሪያ እንቀይራለን ማለት ነው። ወደ ሳድስ ከቀየርን በኋላ ደግሞ ከቅጥያ ፊደል መጨረሻ ላይ እንጨምራለን ማለት ነው። ያልነበረ ባዕድ ፊደል ነው። ይህንን መጨረሻ ላይ መጨመር ነው። ስለዚህ የረ ስድስተኛ ፊደል ር ይሆናል። ፈከር ይሆንና መጨረሻ ከን ፊደል ስንጨምር ፈከርከ ይሆንና ተረጎምህ የሚል ትርጉም ይኖረዋል ማለት ነው። አበሰ በደለ። በአንተ መራሂ አበሰ የሚለው ግስ ሲረባ የመጨረሻውን የግሱን የመጨረሻ ፊደል ወደ ሳድስ እንቀይራለን። የግሱ የመጨረሻ ፊደልም ሰ ነው። ሰን ወደ ስድስተኛ ፊደል ስንቀይረው ስ ይሆናል። ከዛ በኋላ ከፊደል መጨመር ነው። ስለዚህ አንድ ላይ ስናነበው አበስከ ይሆንና በደልህ የሚል ትርጉም ይኖረዋል ማለት ነው። ስድስተኛ አንቲ። አንቲ ማለት የአማርኛ ትርጉሙ አንቺ ማለት ነው። በአንቲ መራሂ ጊዜም የግሱን የመጨረሻ ፊደል ወደ ሳድስ ፊደል እንቀይራለን። ከዛ በኋላ ኪ ፊደልን መጨመር ነው። በምሳሌ እንመልከተው። ፈከረ ተረጎመ የሚለውን ግስ በአንቲ መራሂ ልናረባ ነው። ስለዚህ በአንቲ መራሂ ስናረባ ፈከረ የሚለው ግስ የመጨረሻ ፊደል ረ ነው። ረን ወደ ሳድስ ፊደል መጀመሪያ ላይ እንቀይራለን ማለት ነው። የረ ሳድስ ፊደል ደግሞ ር ነው። ከዛ በኋላ ኪ ፊደል እንጨምራለን ማለት ነው። ስለዚህ ፈከርኪ ይሆንና ተረጎምሽ የሚል ይሆናል ማለት ነው። ሁለተኛ ምሳሌ አበሰ በደለ። አበሰ የሚለውን ግስ ደግሞ በአንቲ መራሂ ስናረባ መጀመሪያ የግሱን የመጨረሻ ፊደል ወደ ሳድስ መቀየር፣ ከዛ በኋላ ደግሞ ኪ ፊደል መጨመር ማለት ነው። ስለዚህ አበሰ የሚለው ግስ የመጨረሻ ፊደሉ ሰ ነው። ሰን ወደ ሳድስ ስንቀይረው ደግሞ ስ ይሆናል ማለት ነው። ከዛ በኋላ ኪ ፊደል እንጨምርበታለን። አበስኪ ይሆንና በደልሽ። ሰባተኛ አንትሙ። አንትሙ ማለት እናንተ ማለት ነው። ይህ ደግሞ የሚገልጸው ብዙ ወንዶችን ይገልጻል ማለት ነው። ስለዚህ በአንትሙ መራሂ ደግሞ ግሶችን ስናረባ መጀመሪያ የግሱን የመጨረሻ ፊደል ወደ ሳድስ ፊደል መቀየር፣ ከዛ በኋላ ደግሞ ክሙ የሚል ቅጥያ ፊደል መጨረሻ ላይ እንጨምራለን ማለት ነው። ስለዚህ ወደ ሳድስ እንቀይራለን መጀመሪያ፣ ከዛ በኋላ ደግሞ ክሙ ቅጥያ መጨረሻ ላይ መጨመር ማለት ነው። ምሳሌ እንመልከት። ፈከረ ተረጎመ። ፈከረ የሚለውን ግስ በአንትሙ መራሂ ለማርባት መጀመሪያ የግሱን የመጨረሻ ፊደል ወደ ሳድስ መቀየር። ይህም ፈከረ የሚለው ግስ የመጨረሻ ፊደሉ ረ ነው። ረን ወደ ሳድስ ስንቀይረው ደግሞ ር ይሆናል ማለት ነው። ከዛ በኋላ ክሙ የሚል ቅጥያ እንጨምርበታለን ማለት ነው። ስለዚህ አንትሙ ፈከርክሙ እናንተ ተረጎማችሁ ይሆናል ማለት ነው ትርጉሙ። ሁለተኛ ምሳሌ ቀደሰ አመሰገነ። ቀደሰ የሚለው ግስ የመጨረሻ ፊደል ደግሞ ሰ ነው። ሰን ወደ ሳድስ እንቀይረዋለን ማለት ነው። ወደ ሳድስ ሲቀየር ደግሞ ስ ይሆናል ማለት ነው። ከዛ በኋላ ክሙ የሚል ቅጥያ እንጨምራለን ማለት ነው። አንትሙ ቀደስክሙ እናንተ አመሰገናችሁ ይሆናል ማለት ነው። ስምንተኛ አንትን።
አንትን ማለት የአማርኛ ትርጉሙ እናንተ ማለት ሲሆን ብዙ ሴቶችን ይገልጽልናል ማለት ነው። በአንትን መራሂ ግሶችን ስናረባ ደግሞ የግሱን የመጨረሻ ፊደል መጀመሪያ ወደ ሳድስ ወደ ስድስተኛ ፊደል እንቀይራለን። ከዛ በኋላ ክን የሚል ቅጥያ እንጨምራለን ማለት ነው። ስለዚህ ወደ ሳድስ መቀየር፣ ከዛ በኋላ ክን የሚል ቅጥያ መጨረሻ ላይ በመጨመር በአንትን መራሂ ግሶችን እናረባለን ማለት ነው። ምሳሌ ቀደሰ አመሰገነ። ቀደሰ የሚለውን ግስ በአንትን መራሂ ልናረባ ነው ማለት ነው። በአንትን መራሂ ስናረባ ደግሞ የግሱን የመጨረሻ ፊደል መጀመሪያ ወደ ሳድስ መቀየር፣ ከዛ በኋላ ክን የሚል ቅጥያ እንጨምራለን ማለት ነው። ስለዚህ ቀደሰ የሚለው ግስ የመጨረሻ ፊደሉ ሰ ነው። ሰን ደግሞ ወደ ሳድስ ስንቀይረው ስ ይሆናል ማለት ነው። ከዛ በኋላ ክን የሚል ቅጥያ እንጨምራለን ማለት ነው። አንትን ቀደስክን እናንተ አመሰገናችሁ ይሆናል ማለት ነው። ዘጠነኛ አነ። አነ ማለት እኔ ማለት ነው። በአነ መራሂ ግሶችን በምናረባበት ጊዜ ደግሞ የግሱን የመጨረሻ ፊደል ወደ ሳድስ ከቀየርን በኋላ ኩ ፊደል እንጨምራለን መጨረሻ ላይ ማለት ነው። ስለዚህ መጀመሪያ ወደ ሳድስ መቀየር፣ መጨረሻ ላይ ደግሞ ኩ ፊደልን መጨመር ነው። ምሳሌ እንመልከት። ተንበለ ለመነ። ተንበለ የሚለው ግስ የመጨረሻ ፊደሉ ለ ነው። ስለዚህ ለን ወደ ሳድስ እንቀይራለን ማለት ነው። ለ ወደ ሳድስ ስትቀየር ደግሞ ል ትሆናለች። ከዛ በኋላ ኩ ፊደል መጨመር ማለት ነው። ስለዚህ አነ ተንበልኩ እኔ ለመንኩ ይሆናል ማለት ነው። ሁለተኛ ምሳሌ አበሰ በደለ። አበሰ የሚለውን ግስ በአነ መራሂ ለማርባት መጀመሪያ የግሱን የመጨረሻ ፊደል ወደ ሳድስ መቀየር። የግሱ የመጨረሻ ፊደል ደግሞ ሰ ነው። ሰን ወደ ሳድስ ስንቀይረው ስ ይሆናል። መጨረሻ ላይ ኩ ፊደል እንጨምራለን ማለት ነው። ስለዚህ አነ አበስኩ እኔ በደልሁ ይሆናል ማለት ነው ትርጉሙ። በአነ መራሂ በዚህ መልኩ ግሶችን እንዘረዝራለን ወይም እናረባለን ማለት ነው። አስረኛ ንህነ። ንህነ ማለት ትርጉሙ እኛ ማለት ነው። በንህነ መራሂ ደግሞ ግሶችን ለማርባት መጀመሪያ የግሱን የመጨረሻ ፊደል ወደ ሳድስ እንቀይራለን። ከዛ በኋላ ነ ፊደል መጨረሻ ላይ እንጨምራለን ማለት ነው። ምሳሌ ፈከረ ተረጎመ። በንህነ መራሂ ይህ ግስ ሲረባ መጀመሪያ ላይ የግሱን የመጨረሻ ፊደል ወደ ሳድስ መቀየር፣ የግሱ የመጨረሻ ፊደል ደግሞ ረ ነው። ረ ወደ ሳድስ ሲቀየር ር ይሆናል። ከዛ በኋላ ነ ፊደል መጨረሻ ይጨመራል ማለት ነው። ስለዚህ ንህነ ፈከርነ እኛ ተረጎምን ይሆናል ትርጉሙ ማለት ነው። ሁለተኛ ምሳሌ አበሰ በደለ። ይህንን ደግሞ በንህነ መራሂ ስናረበው መጀመሪያ የግሱን የመጨረሻ ፊደል ወደ ሳድስ መቀየር፣ ይህም የግሱ የመጨረሻ ፊደል ሰ ነው። ሰን ወደ ሳድስ እንቀይረዋለን ማለት ነው። ወደ ሳድስ ሲቀየር ደግሞ ሰ ስ ይሆናል ማለት ነው። ከዛ በኋላ ነ ፊደል መጨረሻ እንጨምራለን ማለት ነው። ንህነ አበስነ እኛ በደልን ይሆናል ትርጉሙ ማለት ነው። ስለዚህ እንደ አጠቃላይ በአንተ፣ አንቲ፣ አንትን፣ አንትሙ፣ አነ፣ ንህነ በእነዚህ መራህያን ጊዜ ሁልጊዜ ወደ ሳድስ እንቀይራለን ማለት ነው። በአንተ መራሂ ጊዜ መጨረሻ ላይ ከፊደል መጨመር፣ በአንቲ ኪ፣ በአንትሙ ክሙ፣ በአንትን ክን፣ በአነ ኩ፣ በንህነ ነ ፊደል መጨረሻ ላይ እንጨምራለን ማለት ነው። በዚህ መልኩ አመል የሌላቸውን የተለየ እርባታ የሌላቸውን ግሶች እናረባለን ማለት ነው። በይእቲ ጊዜ መጨረሻ ላይ ት ፊደል መጨመር ብቻ ነው። በውእቶሙ መራሂ ጊዜ ደግሞ የግሱን የመጨረሻ ፊደል ወደ ሁለተኛ ፊደል መቀየር። በውእቶን መራሂ ጊዜ ደግሞ የግሱን የመጨረሻ ፊደል ወደ ራብዕ ወደ አራተኛ ፊደል በመቀየር ግሶችን ማርባት እንችላለን ማለት ነው። በዛሬው ክፍለ ትምህርታችን ግሶችን በ10ሩ መራሕያን እንዴት እንደምናረባ ተመልክተናል ማለት ነው። እንዲሁም በተጨማሪ 10ሩ መራሕያን የሚባሉት እነማን ናቸው፣ ትርጉማቸውስ ምንድን ነው የሚለውን በዛሬው ክፍለ ትምህርታችን ለማየት ሞክረናል ማለት ነው። ስለዚህ እናንተ የምታደርጉት ምንድን ነው? በምሳሌ ያየናቸውን ግሶች በራሳችሁ በ10ሩ መራሕያን በመዘርዘር ተለማመዱ። ያልገባችሁ ጥያቄ ካለ ደግሞ በቡድኑ ላይ መጠየቅ ትችላላችሁ ማለት ነው።
ትምህርቱ ከኛ ጋር ለማይማሩ ወንድሞቻችሁ እህቶቻችሁ እንዲደርሳቸው የምትፈልጉ ከሆነ ማጋራት ይቻላል ማለት ነው። በቀጣይ ክፍለ ትምህርት እግዚአብሔር በቸርነቱ ያገናኘን። ደህና ዋሉ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።